ሰላም ጤና ይስጥልኝ። ይህ በአዲስ ኢንሳይት የሚቀርብላችሁ ስለ ጤናው ፕሮግራማችን ነው። በዛሬው ፕሮግራማችን የምንወያየው ስለ ጾታዊ ጥቃት ይሆናል። እንግዲህ ጾታዊ ጥቃት የሰብአዊ መብት ጥሰት ከመሆኑ ባሻገር አካላዊ እና ስነልቦናዊ ጉዳት ያደርሳል። ከዚህ ባሻገር ደግሞ የተለያዩ ተላላፊ በሽታዎች እንዲሁም ላልተፈለገ እርግዝና ያጋልጣል። ይህን ሁሉ የጤና እክል የሚያስከትለውን የጾታዊ ጥቃት ለመወያየት የኢትዮጵያ ሕግ እንዴት ያየዋል የሚለውን ለማየት የሕግ ባለሙያ ጋብዤላችኋለሁ። አለማየሁ ባጫ ይባላል። አብሬያችሁም ቆየው እኔ ዶክተር መልእክተ ጳውሎስ ነኝ። መልካም ቆይታ። አለማየሁ እንኳን ደህና መጣ።
እንኳን በሰላም ጠበቅሽ መልእክታ።
እንግዲህ ጾታዊ ጥቃት ብዙ አይነት ትንታኔ አለው። ግን አብዛኛውን ሰው የሚያስማማው ጾታ ላይ ተመስርቶ የሚደረግ የአካል፣ የስነ ልቦና እንዲሁም የኢኮኖሚ፣ psychological የሚሆን ጥቃትን ያጠቃልላል ማለት ነው። የኢትዮጵያ ሕግ እንዴት ያብራራዋል?
የኢትዮጵያ ሕግ ጾታዊ ጥቃትን ለብቻው ወስዶ አሁን እንዳንቺ ትርጓሜ እንደሰጠሽው የሚሰጥበት ቦታ የለውም። ሆኖም ግን በተለያዩ ቦታዎች ላይ የተለያዩ አይነት ጾታዊ ጥቃቶችን ይህን ማድረግ አትችሉም፣ ይህን አድርጋችሁ የተገኛችሁ እንደሆነ ደግሞ ይህን ቀጣችኋለሁ እያለ የሚደረድርበትና የሚያስቀምጥበት ነገር ነው ያለው። ከዛ በተረፈም ሀገሪቷ አባል የሆነችባቸው የተለያዩ ዓለም አቀፍ ስምምነቶች ተግባራዊ ስለሚደረጉ እዛ ላይ ያሉትን ትርጉሞች አምጥተን ወደዚህም ወደ ኢትዮጵያ ሕግ ማዕቀፍ ውስጥ ማስገባት የምንችልበት መንገድ አለ። ግን እሱ ያው በሕገ መንግስቱ በምን እያለ በሩቅ የሚሄድ ነው እንጂ codified የሆነ ወይም በአንድ ቦታ ተሰብስቦ gender based violence ወይም ጾታ መሰረት ያደረገ ጥቃት ማለት ይሄ ነው ብሎ የሚያስቀምጠው ትንታኔ ወይም ትርጉም የለም።
ስለዚህ ቅጣቱም እንደሌላው ጥቃት ነው የሚሆነው ማለት ነው።
ያው ይለያያል፣ እንደ ጥቃቱ ይለያያል። ማለት አሁን ለምሳሌ የቤት ውስጥ ጥቃት ወይም domestic violence ከሆነ ለሱ እሱን ከሌላው ጋር አንድ አይነት ያደርገዋል። ከሌሎች ጥቃቶች አሁን ለምሳሌ እኔ መንገድ ላይ አንድ ሰው በቦክስ ብል፣ እዛ ጥርሱን ብሰብር ወይ ደግሞ እንደዛ ባረግ እና ከዛ ደግሞ ትዳር ኖሮኝ የትዳር አጋሬን መትቼ ጥርሷን ብሰብር እንደ አንድ ነው የሚያየው። እንደ ቅጣት ማቅለያ የትዳር አጋሩ ናት ተብሎ አቃቤ ሕግ ሊያነሳው ይችላል። ከዛ ባለፈ ግን ሕጉ በብቻው በራሱ ይሄ ወንጀል ነው፣ ለ domestic violence ወይም የቤት ውስጥ ጥቃት ለብቻው ወንጀል ነው፣ ከዚህ ለብቻው ደግሞ እንደዚህ ያስቀጣል ብሎ የሚያስቀምጠው ነገር የለውም።
እንግዲህ domestic violence ወይም የቤት ውስጥ ጥቃት ከሌላው ጥቃት የሚለየው አንደኛ ሁሉም gender based violence ኦች ወይም ደግሞ ጾታዊ ጥቃቶች የሚነሱበት ይሄ የህብረተሰብ ውስጥ ያለው የኃይል ክፍፍል ወይም የ power imbalance መኖር እንዲሁም የጾታዊ እኩልነት አለመኖር ነው። ከዚህ ባሻገር ደግሞ domestic violence ን ትንሽ ለየት የሚያደርገው pattern አለው፣ ተደጋጋሚነት አለው፣ psychological ወይም ደግሞ የአእምሯዊ ጉዳትም አለው እና አብዛኛው ጊዜ ከአካላዊ ጉዳት ባለፈ ይሄ ስነልቦናው ጉዳት ስለሚኖር ወደ ሕክምና ተቋም የሚያደርሳቸው እንዲሁም ለሞት የሚዳርጋቸውን ጊዜ ሁሉ አለ። ይህን ሁሉ አልፎ ግን ወደ ሕግ ተቋም የሚቀርቡትን ሴቶች በህግ ውስጥ እንግዲህ መረጃ ሲሰበሰብ የተለየ አግባብ የለውም አይኖረውም ወይስ እንዴት ነው መረጃዎች የሚሰበሰቡት? Domestic violence ወይም የቤት ውስጥ ጥቃት ሪፖርት ሲደረግ መረጃ የሚሰበሰብበት መንገድ ምን ይመስላል?
ትንሽ ወደኋላ ልውሰድሽና ያው የጠራሽኝ እንደ ህግ ባለሙያነት ቢሆንም ሌሎች ጉዳዮች ባነሳ ደስ ይለኛል። ምክንያቱም አንድ የቤተሰቡ ቤት ውስጥ የሚደርስ ጥቃትን ስናወራ ለምን ከሌላው ጥቃት ማለት ጥርስ መሰበር ጥርስ መሰበር ነው ምን ለየው ሊል የሚችል ተመልካች ይኖራል እና ማስረዳት መቻል አለብን። ያንን አንድ እኔ በህይወቴ at least እኔ personally most vulnerable መሆንበት ወይም ደግሞ ለጥቃት ተጋላጭ ሆናለሁ ብዬ የማስበው ስተኛ ነው። እንግዲህ ትዳር አጋር ኖሮት አንድ ሰው ጎን ለጎን የሚተኛ ከሆነና ቀን ተቀን ከዛ በላይ እምነት የለም። አንድ ሰው ተነስቶ ጩቤ አይሰካብኝም ወይ አንድ ሰው በትራሱ አፍኖ አይገለኝም የሚለውን በትንሹ ስታስቢ ማለት ነው። እነዛ እምነቶች አሉ። ከዛ ሲቀጥል ቤተሰብ ውስጥ በተለይ በማህበረሰባችን ውስጥ አንቺ ቅድም እንዳነሳሽው የ power imbalance ወይም ደግሞ የስልጣን ምንድን ነው የሚሆነው የኃይል ክፍፍሉ በጣም ወደ ወንዱ ያጋደለ ነው።
የኃይል ክፍፍሉ።
ስለዛ እሷን ተመታ ችላ ቁጭ ልትል የምችልበት አለ ቻይ ተብላ፣ ማህበረሰቡም የመቀበል እድሉ ጠባብ ነው። ተመታለች ማለት ያው ከተረትና ምሳሌዎቻችን እኮ ጀምረሽ ምንና ምን የሚባለው አይደለ? መልክ ካለ ይበቃል፣ ጸባዩን ዱላ ያስተካክለዋል። እነዛ ንግግሮቻችን የሚያሳዩ በቃ ምን ያህል approve የተደረጉ ወይም ደግሞ ማህበረሰባችን ተቀብሏቸው ትክክል ናቸው፣ ይሄ መደረግ ያለበት ነው፣ ይሄን ካላረክ እንዲያውም እኮ የቱ ጋ ነው ወንድነትህ፣ የቱ ጋ ነው አንተ ባልነትህ የሚለው ነገር ነው የሚመጣው። እና እነዛ ነገሮች የግዴታ ለብቻው የቤት ውስጥ ጥቃት ለብቻው ሕግ ኖሮት፣ ለብቻው አንቀጽ ኖሮት፣ ወንጀል ሕግ ውስጥም ቢሆን ቅጣት ለብቻው ተወስኖለት ሊደረግ የሚገባ ነገር ነው። ያ ነው ልዩነቱ። እኔ መንገድ ላይ አንድ ሰው ጥርስ ብሰብርና የትዳር አጋሬን ብሰብር የሚለያየው እዛ ላይ ነው ብዬ ነው የማስበው። ወደ መረጃ መሰብሰቡ ወይም ደግሞ ወደ ማስረጃ መሰብሰቡ ስመጣልሽ ያው በዋናነት ሄደው መጀመሪያ at least file መደረግ አለበት ወይ ፖሊስ ጋር ሄደው ክስ መመስረት ወይም ደግሞ ፋይል መከፈት መኖር አለበት። ያኛው ከተደረገ በኋላ ፖሊስ ያው የራሱን ማስረጃ የሚሰበስብበት መንገዶች ይኖራሉ። እኔ ያው እንደ አንድ ሕግ ባለሙያ comment ልሰጥበት የምችለው አንዳንድ ነገሮች ላይ እንጂ የነሱን procedure ኦች ፖሊስ ነው እንትን ሊል የሚችለው የሚያውቀው። ግን ፖሊስ በዋናነት ያው ምስክሮችን ይሰማል። ከዛ ውጭ ሌሎች ማስረጃዎችን ይሰበስባል። ደምታ ከሆነ ምን ካለ። ግን እዚህ ላይ ከባድ የሚሆነው የቤት ውስጥ ጥቃት እንበልና አሁን አስገድዶ መድፈር ከሆነ የተፈጸመው፣ በነገራችን ላይ እንደምታውቂው አስገድዶ መድፈር በባለትዳሮች ውስጥ ከሆነ እኛ ሀገር እንደ ወንጀልም አይታይም። ከዛ በኋላ consent አይፈለግም ነው ምን ወይ ፊርማ ሲሰጥ እስከ እድሜ ልክ consent ሰጥቻለሁ ይሁን አላውቅም፣ ግን በዛ ነው የሚታየው። እና ወደ ጉዳይ ስመለስልሽ አንድ አስቸጋሪ የሚሆነው ነገር ማስረጃ ሲሰበሰብ በቤት ውስጥ ከሆነ አሁን ለምሳሌ ሌሊት 7 ሰዓት ላይ ሲመታት የሚያይ ሰው አይኖርም። ወይም ደግሞ የአንድ እጅ ሌላ ጉንጭ ላይ ሲያርፍ የሚያይ ሰው በዛ ሰዓት አይኖርም። ሆኖም ግን የ circumstantial evidence ወይም ደግሞ የስሚ ስሚ ማስረጃዎች የሚባሉ አሉ። እነዛ ናቸው የሚሆኑት። እነሱ ደግሞ credibility ያቸው እኩል አይደለም ከዛኛው። ማለት አንድ ሰው በአይኔ በቦክስ ስትመታ አይቻለሁ ሲልና ወይ ደግሞ ማታ ስትገባ አይቻት ነበር፣ ፊቷ ላይ የበለዘ ነገር የለም፣ ጠዋት ስትወጣ ግን በልዛለች፣ ሌሊት 7 ሰዓት ላይ ደግሞ አትምታኝ ያለች ስትጮህ ሰምቻለሁ የሚል ከሆነ ማስረጃው እንደዛኛው ከዛኛው እኩል አይሆንም። ገባሽ? እነዛ እንትኖች አሉ። በተለይ ጥፋት አጥፊው የካደ እንደሆነ፣ አላረኩም ብሎ የካደ ከሆነ አስቸጋሪ ነው የሚሆነው ለፖሊሶቹ ማስረጃም ለመሰብሰብ።
ስለዚህ የእሷ ቃል ከእሱ ጋር ነው የሚነጻጸረው ብዙውን ጊዜ።
የእሷ ቃል ከእሱ ቃል ነው የሚሆነው። ከዛ ውጭ እንዳልኩሽ ያው ሌሎች ቴክኒኮችን ተጠቅመው forensic፣ እኛ ጋር ያለው forensic ችሎታው ምን ያህል ነው የፖሊሱ የሚለው ለምን ከኢኮኖሚው ጋር አብሮ የሚሄድ ነገር ነው እና ኢኮኖሚያችን ያን afford ያደርጋል አያደርግም የሚለው ከባድ ነው የሚሆነው ማለት ነው።
የ domestic violence ወይም የቤት ውስጥ ጥቃት ሲነሳ አብሮ የሚነሳ የስነ ልቦና ጉዳቱ አንደኛውና ዋነኛው እንትን ነው። Pattern ኑም እንዲደጋገምም ፍርሃቱም እንዲኖር ወደ ሕግም እንዳይቀርቡ የሚያደርገው አንድም እሱ ነው። እና ጥናቶቹ የሚያሳዩት psychological ወይም የስነ ልቦና trauma የአካል ጉዳት ሲኖር የአካል ጉዳቱን የማባባስ፣ የአካል ጉዳት ባይኖር ደግሞ የስነ ልቦናው ጉዳት በራሱ anxiety፣ depression ወይም የድብርት፣ PTSD እንዲይዛቸው የአእምሮ ጉዳት እንዲኖር ያደርጋል። እና ህግ emotional abuse ን ዞሮ ዞሮ ወደ አካላዊ ወይም የስሜት መጎዳት፣ የአእምሮ መጎዳት እያደገ አካላዊ ጉዳት መሆኑ አይቀርም ነገር እና በህጉ ግን ምን ያክል ክብደት አለው? Emotional abuse ስነ ልቦና ጉዳት በህጉ እንዴት ነው የሚታየው?
አሁን ህግ እንደ ማንኛውም ነገር ለሁለት ይከፈላል፣ በሁለት ይከፈላል ብዬ ብጀምርልሽ የፍትሐ ብሔርና ካሉት መከፋፈል አንደኛው የፍትሐ ብሔርና የወንጀል ህጎች የሚባሉት አሉ። የወንጀል ህጎች ቅድም እንደነገርኩሽ መንገድ ላይ ሰው ብመታ እዛ የሚያስቀጣው ቅጣት ምናምን ስልሽ የነበረው እነዛ በወንጀል የሚቀጣበት ነው። እዛ የፍትሐ ብሔር ህጉ አለ። የፍትሐ ብሔር ህጎቹ አሉ። የፍትሐ ብሔር ህጎቹ ደግሞ ለምሳሌ ጥርስ ሰብሬ ያለው ብዬሽ ጥርሱን አሳክም ይመጣብኛል። ጥርሱን ማሳከም አለብኝ። ያኛው ጥርስ በመጉደሉ ምክንያት ከሰውየው ከስራው ላይ ወይም ከህይወቱ ላይ የቀነሰበትን calculate ተደርጎ ያን ገንዘብ ከፍላለው አሉ። ሌሎች calculate የሚደረጉ ነገሮች እንደዚህ። ከዛ በተጨማሪ የሞራል ካሳ ተብሎ ደግሞ የሞራል ካሳ ለብቻው አለ። አሁን የሞራል ካሳ በፍትሐ ብሔር ህጉ ማለት ነው። ፍትሐ ብሔር ህጉ እንደ አውሮፓውያኑ አቆጣጠር በ1960 የወጣ ነው። በወቅቱ 1,000 ብር በጣም ብዙ ነበረ መሰለኝ። Cap አድርጎ የሚያስቀምጠው ወይም መጨረሻ ትልቁ ብሎ የሚያስቀምጠው 1,000 ብር ነው። ከዛ ለሞራል ካሳ ማንም ሰው ለደረሰበት ሞራል ካሳ መጠየቅ የሚችለው 1,000 ብር ነው ማለት ነው። አሁን እቺ ሴት ለደረሰባት የሞራል ውድቀት ካሳ ተብሎ 1,000 ልትጠይቅ ትችላለች። ከዛ ባለፈ የሕክምናዎቹን ወጪዎች cover ሊደረጉ ይችላሉ። በቃ ካሳ የሕክምና ወጪን cover ልታደርግ ይገባል፣ cover አድርጋት ብሎ ጉዳት አድራሹ ሊጠይቅ ይችላል።
እኔ ያቺ እንዳልኩሽ 1,000 ብር ነች። ያቺን ለማብዛት አንዳንዴ ምን ይደረጋል መሰለሽ? እንበልና በመኪና አደጋ ከሆነ የደረሰው፣ መኪናውን ስገጨኝ ለደረሰብኝ አደጋ 1,000 ብር፣ ከዛ መኪናውን ገጭተህ እግሬን ለሰበርከው ሌላ 1,000 ብር፣ ከዛ ሆስፒታል ለተኛሁበት 1,000 ብር እያልሽ በቃ ለእያንዳንዷ incident አድርገሽ ታበዡና 1,000 1,000 1,000 1,000 ታደርጊዋለሽ። ከዛ በተጨማሪ ላለው በወንጀል በኩል ደግሞ ለሚደርሰው ጉዳት እሱ በወንጀል ያስጠይቃል። ያው ቅጣቱ ትንሽ ነው፣ ይሄን ያህል አይደለም።
ሌላኛው አስቸጋሪ የሚሆን የሚመስለኝ domestic violence ላይ፣ የቤት ውስጥ ጥቃት ላይ ልጆች የሚኖሩበት ጊዜ ይኖራል እና ወይ በቀጥታ የአካል ጉዳት ይደርስባቸዋል፣ አለበለዚያ የስነ ልቦና ጉዳት ይኖርባቸዋል። እና ከዚህ ባሻገር ደግሞ ወላጆቻቸውን የመጀመሪያ ምሳሌ አድርገው የሚያዩት፣ የ affection ወይም የመዋደድ ትርጉም በ violence የመተርጎም፣ ትዳር ማለት በ violence የሚገለጽ ነገር፣ በጥቃት የሚገለጽ ነገር የመምሰል እና በኋላም ላይ ሲያድጉ ይሄ cycle of trauma ውን የመድገም ነገር ይኖራል። እና በዚህ ጊዜ የህግ ከለላ ለልጆች ምን ይመስላል? ደፍረውስ ለመለያየት የቀረቡ ሴቶች ህጉ የ custody ን ወይም የልጆችን የማሳደግ ኃላፊነት ሲሰጥ የነበረውን gender based violence ም domestic violence ም የቤት ውስጥ ጥቃቱንም ምን ያክል ቦታ ሰጥቶት ለዛ ውሳኔ የልጆች የት ነው ማደግ ያለባቸው የሚለው ሲወሰን ምን ያክል ክብደት ይሰጠዋል?
እንግዲህ ያው አሁንም ከህግ ወጥቼ ብዙ ነገር አውርቼ ነው ወደ ህጉ የምመለስልሽ። አንድ ልጅ ወይም አንዲት ልጅ በእንደዚህ አይነት ቤተሰብ ውስጥ ወይም ደግሞ ወላጆች አንዳቸው አንዳቸው ላይ ጥቃት በሚያደርሱበት ቤተሰብ ውስጥ ያደገች እንደሆነ ወይም ያደገ እንደሆነ፣ አንቺ እንዳልሽው ሊመጡ የሚችሉት በቃ የፍቅርን ትርጓሜ በቃ ስለወደዳት እኮ ነው እናቴ የሚመታት፣ ስለወደድኩሽ እኮ ነው የሚመታሽ፣ ወይም ደግሞ እናትየውም ስለወደደ የሚመታኝ የምትል ከሆነ አስቸጋሪ ነው የሚያደርገው። ልጁም በቃ ወይም ልጅቷም አምና የምታድገው ያንን ነው የሚሆነው። አንድ ግን በተጨማሪ ካለው ልጆቹ ላይ ከሚያሳድረው ጫና ባለፈ አሁን እንዳልሽው ምን አይነት ጥበቃና ከለላ ይደረግላቸዋል ላልሽው ስንነጋገር ህጉ ያው ግልጽ ነው፣ በቃ ቀላል ነው። ለህፃናቶቹ ጥበቃ መደረግ አለበት ነው የሚለው። ጥበቃ ይደረጋል። እነሱ ማደግ ያለባቸው በቃ በጣም best በሆነው environment ውስጥ ነው። Custody ም ሲሰጥ best interest of child ን keep ማድረግ የሚችል ወይም ደግሞ የህፃኑን ጥቅም ከሁለቱ ማን በደንብ አስጠብቆ ማሳደግ ይችላል የሚለውን ነገር ታይቶ ነው። አሁን ከላይ ስታዩ ይሄኛው ይሄማ በቃ ለህፃናቱ ቆንጆ ነገር ነው promise የሚያደርገው ወይም ቃል የሚገባው ትያለሽ። ግን ከጀርባ ያለውን እንደው አንድ example ብሰጥሽ፣ ባለትዳሮች አብዛኛውን ጊዜ ዩኒቨርሲቲ እንደጨረሰች አንድ ሴት ታዲያ እንዴት ነው መቼ ነው ሰርግ የሚባለው እንጂ ሌላ ምንም ነገር የለም። እንበል በሁለተኛው በሶስተኛው ዓመት አገባች እንበል፣ እንዳገባች ልጅ ነው የሚጠበቀው። ከዓመት ከ6 ወር በኋላ ልጅ ተወለደ። ከዛ graduate ካደረገች ከ4 ዓመት ከ6 ወር በኋላ ልጅ አለ። ገና ለመቀጠር አግብቻለሁ አሁን ያገባሁት ብላ ቀጣሪ ጋር ስትሄድ አይ ይህችማ ቅርብ ጊዜ ትወልዳለች አልቀጥራትም ይመጣባታል። ወደኋላ ይዛታል። ከዛ ወልዳ አብዛኛውን ጊዜ የምትባለው እንዴ ልጅ አሳድጊ እንጂ ልጁ ቢያንስ 1 ዓመት 2 ዓመቱ ነው፣ ከእናቱ እኮ መራቅ የለበትም ወይም ከእናቷ መራቅ የለባትም ትባላለች። ስለዛ እቤት ቁጭ አለች እንበል 1 ዓመት 2 ዓመት። የእሷ batchmate ኦች ወይም የእሷ እኩዮች by then የ6 ዓመት ተኩል ስራ ልምድ አላቸው። 6 ዓመት ተኩል ተጨማሪ እውቀት አካብተዋል። ተጨማሪ ኔትወርክ አድርገዋል። ያ ሁሉ ነገር ይኖራል። ከዛ ሌላ ሁለተኛ ልጅ መጣ ብለሽ አስቢ። ድጋሜ ቤት ቁጭ ይመጣል። ከዛ by the end of the decade ወይም ደግሞ ያን 10 ዓመት ከትዳሩን ወይም graduate ካደረገች 10 ዓመት በኋላ ከእሷ እኩዮች ከነበሩት፣ ከእሷ እኩል ከተመረቁት ወንዶቹ ጋር በጣም መራራቅ ትጀምራለች። ኔትወርክ የምታደርግበት ስራ experience ዋ፣ apply ማድረግ የምትችላቸው ስራዎች፣ ልማር ብትል ተጨማሪ ትምህርት፣ እነዛ እነዛ የሚይዟት ነገሮች ይመጡባታል። ከዛ 10ኛው ዓመት ላይ ሰውየው መማታት ጀመረ ብለን እናስብ። መማታት ቢጀምር እፈታለሁ ትዳሬን፣ ሄዳለሁ ልጆቼን ይዤ ትላለች። የዛኔ ምን ይመጣል? ፍርድ ቤት ትሄዳለች። ፍርድ ቤት ትሄዳለች። ሰውየው ጠበቃ ይቀጥራል። ይኸው እኔ ይሄን ያህል ደሞዝ አለኝ፣ ቤትም ካለው ቤቱን ያሳያል። ምን ይላል? ከእሷ የተሻለ ለልጆቹ ማቅረብ የሚችላቸውን ነገሮች ያሳያል። ከዛ ከላይ ሆነሽ ስታዩ እንዳልኩሽ ቅድም ህጉ ቆንጆ መስሎ ይታይሻል። ይሄኛው የማህበረሰቡ እውነታ ያልተቀየረበት በሆነበት ግን ከእሷ ነው ልጆቹ የሚነጥቀው። እሱ ደብድቦ እሱ እንትን ብሎ መልሶ ወደ እሱ ልጆቹ የሚሄዱት ማለት ነው። ስለዛ ያው እንዳልኩሽ ህጉ ያማረ ቃል ኪዳን አለው። ለእናንተ ይሄን አደርግላችኋለሁ፣ ለእናንተ ይሄን እሰጣችኋለሁ፣ ለልጆቻችሁ ይሄን እሰጣችኋለሁ ይላሉ። ግን የማህበረሰባችን እውነታ ከዛ በጣም የራቀ ነው። ስለዛ አድልቶ መልሶ ለወንዱ የማይገባውን reward ይሰጠዋል ወይም ሽልማት ይሰጠዋል ማለት ነው።
ስለዚህ financial እንትን ያላቸው የገንዘብ አቅም ከነዚህ ነገሮች ወደፊት አዲስ generation፣ አዲስ ትውልድ መፍራት ያለበትን stable የሆነ አካባቢ ከመፍጠር በላይ gravity ይኖረዋል ወይም ክብደት ይኖረዋል በህጉ ሲታይ።
ስለዛ አሁን ፍርድ ቤት ግን ያን የምታቀርቢው ነገር አይደለም። ገባሽ? ስራ ያልሰራሁት 4ና 5 ዓመት ልጆች ስለወለድኩና ልጆች ሳሳድግ ስለነበር ነው አትልም እሷ። ፍርድ ቤቱ ማየት የሚችለው አንድና አንድ ህግና ህጉን ብቻ ነው። ከዛ የሚቀርቡለትን fact ኦችና ማስረጃዎች ብቻ ነው። ማስረጃዎቹና fact ኦቹ የሚሆኑት ደግሞ እሷ አሁን ባለችበት ስራ የላትም ወይ ደግሞ ስራ ያላት እንደሆነ ከሱ ወደኋላ ቀርታለች። የእሷ እኩያ ቢሆንም ሲመረቁ እኩልም ቢሆኑ ከሱ ወደኋላ ቀርታለች። ስለዛ ለልጆቹም ከለላ አይሰጥም፣ ለእሷም ለቤተሰብና ለጋብቻው ከለላውን መሰጠት የነበረበትን ከለላ ሳይሰጥ ያሳልፈዋል ማለት ነው።
ከ domestic violence ወጣ እንበልና ህጉ harassment ን እንዴት ያየዋል ወይም ትንኮሳን እንዴት ያስቀምጠዋል?
ትንኮሳን እንግዲህ ለብቻው ቁጭ ብሎ ትንኮሳ ይሄ ነው ብሎ እንትን የሚለው የለም። ምናልባት ትንሽ harassment ላይ ሲመጣ ወንጀል ህጉ ላይ ትንሽ ነገር አለ። ከዛ ውጭ ግን የስራ ቦታ ላይ የጾታዊ ትንኮሳ ሲሆን አሁን በተለይ አሁን ቅርብ ጊዜ የወጡት የሲቪል ሰርቪስ አዋጁም ይሁን የአሰሪና ሰራተኛ አዋጁ አካተውታል። እና ምናልባት እሱን ትርጉሙን ከአዋጁ ላይ ባነብልሽ I think የተሻለ ይሆናል ብዬ አስባለሁ።
ጥሩ ይመስለኛል። ምክንያቱም sexual favors ም የወሲባዊ እንደ እንዴት ነው ድጎማ ነው የሚባለው favor እንደሱም ተጠቅሞ status ን የማስከበር ነገር common በቃ በየቀን ህይወታችን የሚያጋጥም ነገር እየሆነ ነው። በተለይ በ professional ወይም ደግሞ የተማረ ተብሎ position የተሰጣቸው ሰዎች እንደሱ የማድረግ ነገር የቀን ተቀን ነገር እየሆነ ስለመጣ እንደሱ ብንወያይ ደስ ይለኛል።
እስኪ እሺ፣ ጾታዊ ትንኮሳ የሚለውን በተለይ የሲቪል ሰርቪስ አዋጁ ቆንጆ ትርጓሜ ሰፋ ያለ ቆንጆ አድርጎ ነው የሚተረጉመው። ምን ይላል መሰለሽ? ጾታዊ ትንኮሳ ማለት በስራ ቦታ የሚፈጸም፣ ስለዚህ አሁን እዚህ ጋር ስራ ቦታ የምትለዋን ትይዣለሽ። የሚፈጸም ሆኖ ከሌላው ወገን ፈቃድ ውጪ የሌላው ወገን ፈቃድ መንፈጉን እሱንም ታሰምሪያለሽ። የሚቀርብ ወሲብ ሀሳብ ወይም ጥያቄ ወይም ሌላ ወሲባዊ ተፈጥሮ ያለው ቃል ወይም የአካል ንክኪ ተግባር ሲሆን የሚከተሉትን ያካትታል። የሚከተሉትን ያካትታል ሲል እንግዲህ ከዚህ በኋላ ምዘረዝርልሽ exhaustive ወይም ደግሞ እነዚህ ናቸው በቃ ማለት አይደለም። እነዚህም ይካተቱበታል ማለት ነው። ስለዚህ አሁን እዚህ ካነበብኩልሽ ላይ እንደ element አድርጎ መያዝ ያለበት ወይም እንደ crucial ዋና ዋና ነጥቦች ተብሎ መያዝ ያለባቸው ከሌላው ወገን ፈቃድ ውጭ መሆን አለበት፣ ስራ ቦታ መሆን አለበት። ከዛ የወሲብ ሀሳብ ወይም ጥያቄ ወይም ደግሞ ሌላ ወሲባዊ ተፈጥሮ ያለው ቃል ወይም አካል ንክኪ ተግባር ነው። ስለዚህ አካል ንክኪ፣ ቃል ወይም ደግሞ አላ የጥቀሻ ምናምን እነዛን ሁሉ ይከታል ማለት ስነ ስርዓታችሁን ያዙ፣ ይህን ማድረግ አትችሉም ነው ከዚህ በኋላ። ከዛ አሁን የሚተነተለው ከሌላ ወገን ፈቃድ ውጪ የመሳም፣ የሰውነት አካልን መዳሰስ፣ መጎንተል ወይም የመሳሰለውን የሰውነት ንክኪ መፈጸም ድርጊት ይላል። ይሄ active የሆነው እንደዚህ ሄዶ የሚነካውን አለ አይደለ? እንደዛ አይነት ነው። ከዛ ሁለተኛው ወሲብ አዘል በሆነ ሁኔታ ተጠቂውን መከታተል ወይም እንቅስቃሴውን መገደብ፣ ይሄ stalk ማድረግ ምን ማለት ነው? በቃ በተለይ ፊልሞቻችን፣ ዘፈን ክሊፖቻችን ላይ ሁላ እኮ ሳይቀር እኮ ነው በቃ normalize አድርገ ነው ስለወደዳት እኮ ነው እንደዚህ ሰፈርሽን በእግሬ ምናምን ብሎ እንትን የሚባለው።
Normalize የተደረጉ ነገሮች።
ስለዚህ stalking ን ምንም በቃ ይሄ harassment ነው፣ ስነ ስርዓትን ያዝ ነው፣ ትንኮሳ ነው፣ አይቻልም። ሶስተኛ ለቅጥር፣ ለደረጃ እድገት፣ ለዝውውር፣ ለድልድል፣ ለስልጠና፣ ለትምህርት፣ ለጥቅማ ጥቅሞች ወይም ማንኛውም የሰው ሀብት ስራ አመራር ተግባር ለመፈጸም ወይም ለመፍቀድ ወሲብን እንደ ቅድመ ሁኔታ ማስቀመጥ ይላል። እዛ አሁን ቅድም ያነሳሽው አለ አይደለ? Sexual favors የሚለውን እዚህ ጋር ያካትቷል። ስለዚህ ይሄ እንደዚህ ነው አይቻልም ነው የሚለው። Sexual harassment ን በተለይ ሲቪል ሰርቪስ አዋጁ ቆንጆ አድርጎ ይከለክለዋል። ያኛውን በተመለከተ ምን ይላል መሰለሽ? ያኛው ደግሞ ወሲባዊ ትንኮሳ ማለት በንግግር፣ በምልክት ወይም በሌላ ማናቸውም አድራጎት አንዱ ሌላውም ከፈቃዱ ውጪ ለወሲባዊ ተግባር ፈቃደኛ እንዲሆን ማባበል፣ መገፋፈት፣ ተጽዕኖ ማሳደር ነው ይላል። ስለዛ ተጽዕኖ ማሳደር፣ coerce ማድረግ ወይም ደግሞ አሳፍሮ ምን ብሎ ምናምን ማድረግ እሱንም በቃ አይቻልም።
ወሲባዊ ትንኮሳ ነው የሚሆነው። ማባበል፣ መገፋፋት ሁሉንም ነው የሚከለክለው። ይሄ የአሰሪና ሰራተኛ አዋጁ ማለት ነው። እንደዛ የሚያደርገው። ስለዛ አሁን ባለበት ህጉ የተሻለ ከለላ ቀድሞ ከነበረው የተሻለ ከለላ ይሰጣል የምልሽ።
እንግዲህ ይህንን ከዚህ በኋላ ከ gender based violence፣ ከ sexual harassment የነጻ professional የሆነ እንግዲህ አካባቢ የስራ ቦታ ይኖራል ብዬ ተስፋ አደርጋለሁ። እንግዲህ ከጾታዊ ጥቃት መካከል አንደኛው ወሲባዊ ጥቃት ነው። ቅድምም ጠቅሰህ አልፈዋል። የመደፈር አደጋ ሲደርስ በሕክምናው መደፈር መኖሩን ማስረጃ የሚሰበሰቡባቸው መንገዶች አሉ፣ አካላዊ። ይሄ እንግዲህ ትዳር ውስጥ ሆነ ከትዳር ውጭ ሆነ ብዙም ልዩነት የሚያመጣ ነገር አይደለም። መደፈሩን define የሚያደርገው ሕክምናው በሁለቱ መሀል ባለው ግንኙነት ስላልሆነ፣ በህጉ ግን የኢትዮጵያ ሕግ በትዳር ውስጥ የሚፈጠርን የመደፈር ጉዳት እንደዛ ያየውም ብለኛል። ቅጣቱስ ምን ይመስላል? ከትዳር ውጭ ሲፈጠር፣ በትዳር ውስጥ ሲፈጠርስ ወደ ህግ የሚመጣ አካል እንዴት ነው የሚታየው?
አሁን እዚህ ላይ እንዲያውም አንዳንድ ነጥቦች ማንሳት አለብን ብዬ ማስበው ከስሙ እንኳን ብትጀምሪ አስገድዶ መድፈር ነው የሚለው። ስለዛ ማስገደድ crucial part ይሆናል ማለት ነው። ሳያስገድድ መድፈር አይቻልም ወይ? ምክንያቱም አሁን drugs አሉ። ስለዛ roofie ጨምሮ ማለቴ መድኃኒቶችን ጨምሮ መጠጥ ላይ ከተማ ውስጥ በጣም እየበዛ ያለ ነገር ማለት ነው። በአንድም ይሁን በሌላ መንገድ unconscious አድርጎ ያንን ማድረግ ወንጀል ላይሆን ነው ወይ? አስገድዶ ላይሆን ነው ወይ? ከእንትን ከ consent ወይም ከፍቃድ ያነሳዋል ህጉ። ፍቃድና አይደለም፣ በቃ ፍቃድ በሌለበት ሁኔታ የሚደረግ ምንም አይነት ግብረ ስጋ ግንኙነት ወይም ደግሞ ያን የመሰለ ነገር መድፈር ነው ብሎ ቢያልፈው አንድ ነገር ነው። ግን እሱ ህጉ breakdown አድርጎ በቃ ይሄኛው ሲሆን እንደዚህ፣ ይሄኛው ሲሆን እንደዚህ፣ ይሄኛው ሲሆን እንደዚህ እያለ የሚያስቀምጥ በመሀል ክፍተት ይፈጠራል። በመሀል crack ኦች አሉ። በነዛ crack ኦች የሚያልፉ፣ በዛ gap ውስጥ የሚያልፉ አይነት እንትኖች አሉ። አሁን ለምሳሌ ለመድፈር ሆን ብሎ አስቦ unconscious እንድትሆን ካደረጋት በኋላ ከሆነ እሱ ወንጀል ይሆናል። ጠጥታ ሰክራ ከሆነና ወድቃ pass out አድርጎ ከሆነ ያገኛት ህጉ ላይ የሚከለክለው ነገር የለውም። ወደዛ አይወስደውም። ካልተከለከለ ደግሞ በወንጀል ህግ የግዴታ መሟላት ካለባቸው ነገሮች መካከል አንደኛው በግልጽ ወንጀል ተብሎ መጻፍ መቻል አለበት። ወንጀል ተብሎ ያልተጻፈ እንደሆነ ወንጀል አይሆንም። ስለዛ በዛ crack ውስጥ እንዲያልፉ እድል የከፈተለት ነገሮች አሉ። ስለዛ አሁን ቅድም ካልሽኝ ወጥቼ እነዚህኞቹን አስረድቼ ለመምጣት ብዬ ነው። ወደ marital rape ወይም ደግሞ በባለትዳሮች መካከል የሚፈጠርን አስገድዶ መድፈር ወይም መድፈርን ደግሞ ቅድም እንዳልነው እንደ ወንጀል አየው። Clearly out of wedlock ነው የሚለው፣ በቃ ከጋብቻ ውጪ ብሎ ነው የመድፈርን ትርጓሜ የሚሰጠው። ስለዛ ከዛ ውጭ ያሉትን ሰዎች፣ ከዛ ውጭ ያለን happen ያደረገን ነገር ወንጀል አድርጎ አስቀምጦ በእንደዚህ አይነት ጊዜ ሲሆን፣ ማለት አሁን በጉልበት አስገድዶ ሲሆን እንደዚህ፣ እድሜያቸው እንደዚህ ያህል የሆኑ ሰዎች ላይ ከሆነ እንደዚህ፣ ከ18 ዓመት በታች ከሆኑ ያው ፍቃድ መስጠት ስለማይችሉ እንደ እንትን ነው የሚታየው፣ እንደ አስገድዶ መድፈር ታይቶ ይፈረድበታል ሰውየው። ግን በእንደዚህ አይነት incident ኦች ይሄን ያህል እያለ ከፋፍሎ የሚያስቀምጣቸው አሉ። ግን እኔ እንዳልኩሽ በእኔ በበኩሌ ችግሩ ህጉ አስገድዶ መድፈር ወይም የመድፈር ላይ ማስገደድን ወይም ደግሞ ሌሎች ነገሮችን ነው እንደ ዋና መነሻ አድርጎ የሚያየው። እኔ ፈቃደኝነትን እንደ ዋና መነሻ አድርጎ መያዝ መቻል ነበረበት ብዬ ነው የማስበው ነው።
አሁን ያነሳኸው ነጥብ በጣም ጥሩ ነው። አንድ ፍቃድን consent የሚለውን concept ኡን ነጥቡን ራሱ ከማስረዳት ጀምሮ የባለትዳርን እንደ ትዳር ከተመሰረተ በኋላ የወሲባዊ ጥቃቱ እንደ ጥቃት የማይታየው በጋብቻ ውስጥ መፈጠር አለበት የሚል ከማህበረሰቡ የመጣ አስተሳሰብ ስላለ ህጉም እሱን embrace እንዳደረገ አይነት ስሜት ያለ ይመስለኛል። እና ከዚህ ጋር ተያይዞ ደግሞ domestic violence የቤት ውስጥ ጥቃትንም እንደሌላ እንደ ማንኛውም ጥቃት የማየት ነገር መጀመሪያ የተነሳንበትን gender based violence ወይም ጾታዊ ጥቃቶች የሚፈጠሩበትን ይሄ የ power gap ኡን፣ የኃይል ክፍፍል መዛባቱን፣ የጾታ እኩልነት አለመኖሩን እሱን ይመስለኛል መጀመሪያ address መደረግ ያለበት። መጀመሪያ መፍትሄ የሚፈለገው ከተነሳንበት ጥፋቱ ከተጀመረበት ነው። ስለዚህ ህጉ እንደዛ ክፍተት መኖሩ ወደኋላ ተመልሰን መፍትሄ ለመስጠት በጣም አስቸጋሪ የሚያደርገው ይመስለኛል። ምን ይመስላል?
ልክ ነሽ። እና ምን አለ መቼ ነው ቅርብ ጊዜ የድሮ ሕግ ትምህርት ቤት እያለሁ የወንጀል ሕግ አስተማሪያችን የነበሩ ሰውዬ የጻፉት ጽሁፍ እያነበብኩኝ በባለትዳሮች መካከል የሚፈጠርን አስገድዶ መድፈርን ወይም መድፈርን በተመለከተ የተለያዩ factor ኦች አሉት። በቃ ማህበረሰቡ አይ ይሄማ ችግር የለውም ብሎ እንዲያስብ የሚያደርጉ፣ ከነዚህ መካከል endorse የሚያደርጉት ወይም ደግሞ ይሄን ጎበዝ በርታ የሚያስብሉት ሃይማኖት ተቋማት ናቸው ወይም ሃይማኖቶች ናቸው ብሎ ነው የሚጽፈው article ኡ። ያንን እኔም እስማማበታለሁ። ለምሳሌ ከዚህ በኋላ ባልና ሚስት አንድ ናቸው ሚል ከሆነ፣ አንድ ሰው ከሆንኩ እኔ ባለትዳር ሆኜ ከትዳር አጋሬ ጋር አንድ ሰው የሆንኩ ከሆነ እኔ ለእኔ እምቢ ልል አልችልም ነው የሚሆነው excuse ኡ። በዛ እኔ ለእኔ እምቢ ልል ማልችል ከሆነ rape አይደለም ነው። እውነታው ደግሞ ከዛ የራቀ ነው። ማህበረሰባችን ከዛ ርቆ መጥቷል። የሁሉም ሰው ሁላችሁም በእነዚህ የሃይማኖት አስተምህሮች ተገዙ ልንባል አይገባም። ከዛ ቀደም እንዳልሽው ደግሞ ያው ማህበረሰባችን በጣም patriarchal ወይንም ደግሞ አባዊ ስርዓት ተከታይ ነው እና ያ አስቸጋሪ፣ እንዴት አባቷ ሆና ነው እምቢ የምትለኝ፣ እንዴት ብናቅ ነው ነው። ሌላው ቢቀር የመጀመሪያ ከሰርጉ ዕለት ማታ ገብቶ ደም አልፈሰሰም እና ልጃችሁን መልሱ ወይም ደግሞ ይህን ሁኑ የሚልበት እንትን ማህበረሰብ ውስጥ ያንኛውን አስቸጋሪ ነው የሚሆነው። ከዛ አንቺ እንዳልሽው የሰፋ ነው ችግሩ። በቤተ እምነቶችም endorse የሚደረግ ነገር ነው። ያንን ለመከልከል ይሄ ከዚህ በኋላ ባለትዳሮች ትደፋፈሩ ወንጀል ነው ቢባሉ ቤተ እምነቶችም የሚስማሙት ነገር አይመስለኝም። ሳየው ማንም research የሰራሁት ነገር አይደለም፣ ግን
የትርጉም ስህተት ሊሆን አይችልም።
ያው እንግዲህ እኔ
የ interpretation ጉዳይ ሊሆን አይችልም ወይ?
ሃይማኖተኛ ስላልሆንኩኝ ላውቀው አልችልም።
አያይዤ ደግሞ ማንሳት የምፈልገው የህግ አስፈጻሚዎችም የሚመጡት ከዚሁ ካወራንበት ማህበረሰብ ነው። የ tradition ወይም የልምድ በልምድ የመጡ አስተሳሰቦች ያሉበት፣ የተደባደበ ሰው ልታስቆም ስትል ሚስቴ ናት፣ እህቴ ናት፣ ልጄ ናት የሚባሉ መልሶች የተለመዱበት ሀገር ነው እና ከዚህ ውስጥ የህግ አስፈጻሚ ወጥቶ ከዚሁ ማህበረሰብ ውስጥ ነው የሚሆነው እና ህጉን ለባለመብቱ ለማሳወቅ ላጠፋው ደግሞ ለመቅጣት አይከብድም ወይ?
እውነትሽን ነው በጣም። አሁንም ልመለስና ህግ ትምህርት ቤት እያለሁ አስተማሪ የነበሩ ያልኩሽ ሰው ጋር I think ያን የሚያደርግ የነበረው አስተማሪው on purpose መሰለኝ፣ አንዳንድ በቃ የግዴታ thought intriguing የሆኑ ወይም ደግሞ ማሰብን ግዴታ የሚያደርጉ ውሳኔዎች፣ የፍርድ ቤት ውሳኔዎች አምጥቶ ይሰጠናል። ተማሪዎች አንብቡ ተብለን እስኪ እዚህ ላይ comment አድርጉበት ወይም አስተያየታችሁን ስጡ እንባላለን። እና አስገድዶ መድፈርን በተመለከተ አንድ አምጥቶ ይሰጠን ነበረ። ልጅቷ የሃይማኖት አባት ከአንዱ ሃይማኖት ይመጣሉ ቤት። ከዛ በኋላ ይህን እስኪ አምጪ ይላሉ እናትየውን። እናትየው ወደ ጓዳ ሲገቡ ሰውየው ሊደፍሩ እንትን ይላሉ። አሁን ወደ ህጉ ልሂድልሽና ህጉ ላይ አንዳንድ ነገር ትንሽ ይሄኛውን እንዲገባሽ ላስረዳሽ እና intent፣ አሁን ለምሳሌ intent ወይም ሀሳብ ብቻውን ወንጀል አይደለም የሚሆነው። እንበልና መልእክተማ ጉድ አድርጋኛለች እገልሻለሁ ብልሽ ወንጀል አይደለም፣ intent ነው። Preparatory act ም ወንጀል አይደለም። Preparatory act ወንጀል የሚሆንበት ወንጀል ህጉ ላይ አንድ ነው ያለው። ከዛ ውጭ I think የጸረ ሽብር ህጉ ላይም አለ መሰለኝ፣ ገንዘብ ለማተም ማሽኖችን ማስገባት preparatory ማሽን ባስገባም ወንጀል ነው የሚሆነው ማለት ነው። እኔ መልእክታ በሳጫታኛለች እገላታለሁ ብዬ ሄጄ ሽጉጥ ብገዛ መልእክተን ለመግደል በመሞከር ተብዬ አልከሰስበትም። ምናልባት ሽጉጡን የገዛሁት ከህገወጥ እንትን ከሆነ በዛ እቀጣበታለሁ ለብቻው። ከዛ ውጪ ግን እሷን ለመግደል በመሞከር ተብዬ አልቀጣበትም። ግን ሽጉጡን አውጥቼ ተኩሼ ብስትሽ የዛኔ ሙከራ ደርሷል። ሙከራ ደግሞ ከሙሉ ወንጀል እኩል ነው። ስለዛ እስከዛች ድረስ ያለችው preparatory act እና የእንትን ተብሎ ያለችው ይሄ ሙከራ የምትለዋ ድረስ ያለችው መስመሯን ለማግኘት አሉ ስታንዳርዶች የምትጠቀሚያቸው። እና እንዳልኩሽ አሁን preparatory act አያስቀጣም። የሃይማኖት አባቱ ጋር ልመለስልሽ እና የተፈጠረው ሊደፍሩ ላይዋ ላይ ወጥተው እየሳሙ ነበረ። ውሳኔው የሚለው የከፍተኛ ፍርድ ቤት ውሳኔ ነው። የፌዴራል ከፍተኛ ፍርድ ቤት ውሳኔ ነው። እየሳሙ እዛ እናትየው ይመጣሉ። ከዛ በዛ ያቆማሉ። ዳኛው ነፃ ለቀቃቸው። ዳኛው ነፃ የለቀቃቸው preparatory act ነው፣ ገና እየተዘጋጁ ነው። ይመለሱ አይመለሱ ወይም point of no return መመለስ ከሚችሉበት ነጥብ ገና አልደረሱም፣ ስለዛ ገና ይሄ preparatory act ነው ብሎ ለቀቃቸው። እንግዲህ ማህበረሰባችን ምን ያህል ሃይማኖት አባቶች ያለውን ቦታ እናውቃለን። ዳኛው ያው ከማህበረሰቡ የወጣው ነው። አንቺ እንዳልሽው ምን ያህል bias ሊኖር እንደሚችል እኔ ከምንም ደግሞ ሁሌ ማሰበው ልጅቷ ምንድን ነው የሚሰማት፣ ግን ዳኛው ነፃ ሲለቀው ታያለሽ። አሁን ባለበት ግን ይሄ ትንሽ ቀደም ያለ አንድ ቢያንስ እኔ እንኳን ሳውቀው case ኡን 10 ዓመት ያልፈዋል። የእኛ አስተማሪያችን መቶ ሲሰጠን ከዛ በፊት የነበረ ነው፣ ከዛ በፊት የተወሰነ ነው። ግን አሁን ባለበት improvement አለ የሚል ነገር ነው የማውቀው። Still አንቺ እንዳልሽው ህግ አስፈጻሚዎቹ አካሎች ዳኞቹም ምኖቹም ከዚሁ ማህበረሰብ የሚወጡ ናቸው እና አስገድዶ መድፈርን እንበልና እንዴ ለምን ጠጣሽ ታዲያ የምትጠጣው እኮ አብራኝ እኮ የምትመጣ ያንን ብትፈልግ ነው ነው የሚልሽ። እንደማንም የማህበረሰቡ አካል ማህበረሰቡ ያንን ነው የሚረዳለው እና እንደዛ ስለሆነ አስቸጋሪ ነው የሚሆነው። ይሄ ወንጀል ነው ብሎ እሱን መጀመሪያ ማሳመን መቻል አለብሽ።
Circumstantial ነው እኛ ሀገር ብዙ ጊዜ።
ፖሊሱን አሳምነሽ ከዛ አቃቤ ሕጉን ይሄ እኮ አስገድዶ መድፈር ነው ብለሽ አሳምነሽ ከዛ በኋላ ነው ወደ ዳኛው ጋር ሄደሽ ዳኛውን አስገድዶ ደፍሯል ብለሽ አሳምነሽ ነው የምታስቀጪው። ስለዛ አስቸጋሪ ነው የሚሆነው።
እንደ ህግ ባለሙያነት ምን ቢሰራ ጥሩ ነው? ከመጀመሪያው ከ root cause ኡ ከ gender inequality ወይም የጾታ እኩልነት አለመኖር ጀምሮ በህጉም ዙሪያ training ኦችን መስጠት ሊሆን ይችላል፣ ለአቃቢ ህጎችና ለህግ አስፈጻሚዎች ለዳኞችም ሊሆን ይችላል። ከሱ ጀምሮ ህጉን ከማሳወቅ ባለመብት መብቱንም የሚጠይቀው መብቱን የሚያውቅ ሰው ነው። እዚህ መብትንም ከማሳወቅ ጀምሮ በእንደዚህ አይነት ማህበረሰብ ውስጥ ወጥተን ለምን አትከስም፣ ለምን ህግ ፊት አላቀረበችውም ለማለት ህግ ፊት መብት እንዳላት ማወቅ አለባት። ስለዚህ ከሱም አንጻር ከመጀመሪያውም የመጣንበት እንትኖች ለዚህ ያጋለጡንን የኃይል ክፍፍሎች እሱንም address ለማድረግ ምን መደረግ ይኖርበታል?
አንቺም በጥያቄ ልጀምርሽ ማለት ነው። እንዳልሽው ማስተማር training መስጠት ማለት ጥሩ ነገር ነው። ግን እስኪ አንቺም ልጠይቅሽና አንዳንድ ጥያቄ፣ አንድ privileged የሆነ ወይም ደግሞ ሳይከፍል ምንም ዋጋ ሳያወጣበት በችሮታ የተሰጠው አንድ የሆነ ነገር ያለ ሰው አምጣ ይሄ እኮ አይገባህም ስትዩ በቀላል የሚሰጥሽ ይመስልሻል? Do you think that's going to happen? አይሆንም አይደለ? Privileged ላይ ነው
Entitlement
entitlement ኡ አለ። ፈለገ ነገር ቢሆን ፖሊሱ በይው አቃቤ ሕጉ በይው አሁንም እዛ ቦታ ላይ ያሉት ወንዶች ናቸው።
አጥቂውም
አጥቂው ወንድ ነው የምንል ከሆነ ማለት ወደድንም ጠላንም ወንድ ነው ማለት እኔ እንደ ወንድ ሆኜ ነው ወንድ ነኝ።
ብዙውን ጊዜ ወንድ ነው።
አጥቂው ወንድ ነው ስልሽ ሁሉም ወንድ ያጠቃል ወይ ሁሉ እንትን ነው እያልኩሽ አይደለም። ግን ጥቃቱ የሚደርሰው በወንድ ነው። ያንን ደግሞ እያደረገ ያለው ምንም ሳይከፍል የተሰጠው ጉልበት አለ። አንቺ እንዳልሽው power አለው። ያንን power ቁጭ አድርግ ጣል ነው እያልሽው ያለሽው። አሁን ስትዩ በቀላሉ አይተውም። ስለዛ እኔ አንድና አንድ ነው መፍትሄው፣ ቅጣት ነው። ቅጣት መጣል መቻል አለበት። Seat belt ስንት ዓመት ነው አርጉ ብለን ያስተማርነው ሰው? ስንት ዓመት ነው seat belt ማድረግ የተጀመረው መቼ ነው? ይሄን ያህል ብር ትቀጣለህ ሲባል ሹፌሩ ማድረግ ጀመረ። ጋቢና ያለውም እኮ ያው ነው፣ በቃ ፍሬን ሲያዝ እሱ ሾልኮ ይወጣል ምን ይላል ምናምን ሲባል አረ ምናምን ያፈነኛል ምን ይለኛል ሲል የነበረ ሰው ጋቢናም ተሳፋሪ ይቀጣል ካላረገ ሲባል እዛች ላይ ለጥፎ አድርግ ማለት ጀመረ። ስለዛ መድኃኒቱ አንድና አንድ ቅጣት ነው። ህግሽን ማጥበቅ፣ ከዛ ያን አድራጊውን ወስደሽ መቅጣት ነው። ሌላ ምንም ነገር መፍትሄ የለውም። ማሰብ
እነሱን ያደጉትን ወንዶች እንደምንቀጣው ደግሞ ልጆቻችን ሴት ልጆቻችን እንደምናስጠነቅቀው ያክል እንደዚህ አትውጡ፣ እንደዚህ አታምሹ፣ እንዲህ አትሁኑ እንደምንለው ያክል ወንድ ልጆቻችንን ደግሞ አትድፈሩ ብለን ማስተማር ያለብን ይመስለኛል አይደል? ከመጀመሪያው ቅጣት ጋር ከመድረሳችንም አይደል?
ምንም ስልጣን የለህም። ይሄ አሁን መሽለት ማን የሆነ ሰው ጽፎ አይቼው ነው፣ የሆነች ልጅ ደስ ብላኛለች ምናምን ብሎ my nephew ብላ ነው መሰለኝ ጻፈችው። የሆነች ልጅ ደስ ብላኛለች፣ እዛ ሄጄ ስጠይቃት አይ እምቢ አለችው ነው። እዛ you know what to do አይደል፣ አሁን ምን ማድረግ እንዳለብህ ታውቃለህ አይደል? አሁን አዎ አውቃለሁ፣ በደንብ እሞክራለሁ። No በደንብ ትሞክራለህ አይደል? በቃ አልፈለገችም ትተዋለህ ነው። Simple as that፣ በቃ ተው ነው። ገና ከልጅነቱ ተው የሚለውን ያስተማርነው እንደሆነ እዚህ ላይ ምንም entitlement የለም፣ ምንም አይነት መብት የለህም፣ ከአንተ እኩል ሰው ነች ፍጡር ነች የሚለውን ነገር ማስተማር ከቻለን ለውጥ ይመጣል። እኔም በጣም አመሰግናለሁ መልክታ።
አመሰግናለሁ አለማየሁ ስለነበረን ቆይታ።
ተመልካቾቻችን፣ ከአለማየሁ ባጫ ጋር የነበረን ቆይታ ይሄንን ይመስላል። በቀጣይ እንድንሰራላችሁ፣ እንድንወያይበት የምትፈልጉትን ጤና ነክ ጉዳይ comment ላይ ተውልን። Like፣ subscribe፣ share ማድረግ እንዳትረሱ። ሰላም።